በአዳማ ከተማ ራሷን ጎዳና ላይ ያዋለደችው እናት መነጋገሪያ ሆናለች። ይህ የሆነው አዳማ ከተማ ነው። ታሪኩ ደግሞ የአንዲት ወጣት። ወጣቷ ኑሮዋን መስርታ የነበረው ጎዳና ላይ ነው። የጎዳና ላይ ኑሮ ደግሞ በችግሮች የተሞላ ነው የምትለው እናት ጠይባ እርሷና ጨቅላ ልጇ ወደሚኖሩበት አዳማ የመጣችው የዕለት ጉርስ ለማግኘት ሰርቶ ለማደር በመሻት ነበር። ጠይባ በስራ ምክንያት ከጭሮ ወደ አዳማ የመጣችው ከጥቂት ዓመታት በፊት ነው። አባትና እናት የለኝም፣ ትምህርት ስለጨረስኩ ስራ ይገኛል መባሉን በመስማቴ ነው ወደ አዳማ የመጣሁት ስትል ለቢቢሲ ቃሏን ሰጥታለች። ጠይባ አዳማ ላይ ስራ ስትፈልግ፣ በሌላ በኩል ፍቅር የልቧን ደጃፍ አንኳኳና እናም የወንድ ጓደኛ ይዛ አብራው መኖር ጀመረች። በዚህ መካከል ነፍሰ ጡር መሆኗን አወቀች። ጓደኛዋ በተለያዩ ሱሶች ውስጥ ያለ ወጣት እንደነበር የምትናገረዋ እናት ጠይባ የተለያዩ ጥቃቶች ያደርስባት እንደነበርም ትገልጻለች። በየዕለቱ የሚደርስባት ድብደባ ስለበዛ የ7 ወር ነፍሰ ጡር ሆና ወደ ጎዳና ወጥታለች። እዚሁ አዳማ ለማርያም ሆስፒታል አጠገብ ሳድር ነበር። ሲገኝ በልቼ ሳጣ እንዲሁ ጦሜን እያደርኩ ከረምኩ። የ7 ወር ነፍሰ ጡር ሆኜ እስከወልድ ድረስ እዚያው ነበርኩ አለች። ጠይባ ሕይወቷን የአዳማ ጎዳናዎች ላይ ከማድረጓ በፊትም ሆነ ከዚያ በኋላ የእርግዝና ክትትል ለማድረግ ወደ ሕክምና ተቋም ሄዳ እንደማታውቅ ተናግራለች። በተወለደችበት አካባቢ እናቶች ሲወልዱ ምን እንደሚያስፈልጋቸውና ምን ማድረግ እንዳለባት ስትሰማ ስለነበር ይህንኑ ራሷ ላይ ለመተግበር እንደወሰነች ታስረዳለች። ድንገት ምጧ መጥቶ የሚያዋልዳት በዙሪያዋ ባይኖር፣ የጤና ተቋም የሚያደርሳት ቢጠፋ የልጇን እትብት የምትቆርጥበት ምላጭ ማዘጋጀቷን ገልጻለች። ጠይባ የገመተችው ከመሆን ያገደው አንዳችም ነገር የለም። የመውለጃዋ ቀን በተቃረበበት ሰሞን ልብስ ለማጠብ ውሃ ወዳለበት ሰፈር እየሄደች ሳለች ህመም ጀመራት። ምጧ መምጣቱን አልተጠራጠረችም። የህመም ስሜት ሲሰማኝ በአቅራቢያ ወደ ነበረው የመኪና ማጠቢያ ተጠግቼ መኪና የሚያጥቡ ሰዎች የሚያርፉበት ክፍል ገባውኝ በማለት ሁኔታውን ታስታውሳለች። እርሷ እንደምትለው ከሆነ በክፍል ውስጥ የነበሩ ሰዎች እርሷ ምጥ ላይ መሆኗን ሲያውቁ ክፍሉን ለቀው የሄዱ ሲሆን እርሷን ብቻዋን ልጇን በሰላም ተገላግላለች። ምጥ መሆኑን እንዳወቅኩኝ ቶሎ ብዬ ምላጬን ከቦርሳ ውስጥ አወጣውኝ። ትንሽ ቆይቼ ልጁ ልክ እንደተወለደ ራሴን ሳልስት እትብቱን በጣቶቼ ሰፍሬ ቆረጥኩኝ አለች። ከልብሴ ላይም ክር ቆርጬ የልጄን እትብት አበትኩኝ። ከዚያ በኋላ የማስታውሰው ከላይ የለበስኩትን ለልጄ ማልበሴን ብቻ ነው። ወዲያው ራሴን ሳትኩኝ ብላለች። ከአንድ ሰዓት በኋላ ሰዎች መጥተው ከስፍራው እንዳነሷትና የሕክምና ተቋም እንደወሰዳት የምትናገረው ጠይባ በአሁኑ ሰዓት እዚያው አዳማ ከተማ የተወሰኑ ሰዎች ባደረጉላት ድጋፍ ቤት ተከራይታ መኖር ጀምራለች። ልጁም መልካም ሆኗል። በአዳማ ከተማ ራሷን ጎዳና ላይ ያዋለደችው እናት የብዙዎች መነጋገሪያም አስደናቂም አስገራሚ ሳምንት ነበር ተብሎለታል።